ድንግል ማርያም ሰው ለምን ይጠላል ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው የሚጠላት? አያችሁ፣ ምን አረገች? የሐዘን እናት ምን አረገች? ምን አረገች ድንግል ማርያም? እንደው አንዲት ምስኪን ሴትስ ትጠላለች? እንኳን የአምላክ እናት፣ የሐዘን እናት፣ የመከራ እናት ከእናት ከአባቷ ቤት ወጥታ ርእሲ ዘኪ ወቤተ አቡኪ፣ የአባትሽን የኢያቄም የእናትሽን የሐና ቤት ትተሽ ተብላ ገና በ3 ዓመቷ መቅደስ የገባች ድንግል ማርያም ኧረ ምን አረገች? ገና ስትጸነስ ሊገሏት፣ እናቷን ሐናን ሊገሉ አሰደዳት ሰይጣን። ሰው እንዳይመስላችሁ ሊገሏት የመጡ አሉ፣ ሊወጓት የመጡ አሉ። የላካቸው ኃይል ያ ዲያብሎስ ነው። እሱ ነው የሚጠላት። ገና 12 ዓመት ኖራ በመቅደሱ ከመላእክት ጋር በመቅደሱ እያለች ሐርና ወርቁን እያስማማች እየፈተለች እንደ ሌላ ሴት መስላቸው መቅደሱን ታረክሳለች ትውጣ አሉ። ሰይጣን አደረባቸው። የአምላክ መወለድ የሚቀር መስሏቸው። ምን አረገች ድንግል ማርያም? ልጇስ ምን አድርጎ ነው የሰቀሉት? ኢየሱስ ምን ተገኘበት? አይ እናትና ልጅ ንጹሐን፣ አይ እናትና ልጅ ኤልሳቤጥና ልጅ ቡርክት አንቲ እምአንስት፣ አንቺ ከሴቶች ልዩ፣ ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ልዩ። ምን አረገች ድንግል ማርያም? ጸንሳ ብትገኝ ከመንፈስ ቅዱስ መሆኑን አላወቁ። ሰይጣን ደግሞ አሁን ቀሰቀሰና መጣ፣ ላካቸው። አዎ ጸንሳ ተገኝታለች። ያለ ወንድ ደግሞ እነሆ ዝም ብላ የጸነሰች ነችና ብለው ያለ ወንድ መጽነሷን ሳያውቁ፣ በመንፈስ ቅዱስ መሆኑን፣ ዘእንበለ ዘርአ ብእሲ መሆኑን ሳያውቁ እንወግራታለን በድንጋይ አሉ። እነሆ ማየ ዘለፋ ይባላል። ጽንስ እየቆራረጠ የሚጥል ነው። ድንግል ማርያም ሊገሏት ሰውነቷ ተቆራርጦ ማህፀኗ ተቆራርጦ እንድትሞት ሊያደርጉ በጠበጡና መጡባት። ጠጭ አሏት አስገድደው። ምን አረገች? የሐዘን እናት፣ የኢየሱስ እናት፣ የእግዚአብሔር እናት ጠጭ አሏት። አንስተው አጠጧት። ያ ማህፀን እየቆራረጠ የሚጥለው ጭራሽ የድንግል ማርያም ገጿ እንደ ፀሐይ አበራ፣ እንደ ጨረቃ ደመቀ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አዎ ሰይጣን ብዙ ያደርጋል፣ ግን አይችልም። ሁላችሁንም ሊዋጋ በባሕር አሸዋ ላይ ይቆማል ማለት ሰይጣን አይተኛም። አንድ ነገር ልንገራችሁ፣ ሰይጣን የ8000 ዓመት ልምድ ያለው ነው። ይህን እንዳትረሱ። ከተፈጠረ ጀምሮ ልምድ አለ። ምን እንደሚያናድድህ በደንብ ያውቃል። ምን እንደሚያበሳጭህ ጠቅ ነው የሚያደርግሽ። በሰው የሚሆን ባሉ ጠቅ ያደርግሻል። እንድትበሳጭ በሱባኤ ሰዓት ምስጋና እንድታውቁ ያደርጋችኋል። እንዳታመሰግኑ፣ እንዳታስቀድሱ፣ ውዳሴውን እንዳሰሙ፣ ቅዳሴውን እንዳሰሙ፣ ሰዓታቱን እንዳሰሙ ሊዋጋችሁ ይችላል። የሚዋጋን የሰይጣን መንፈስ የወደቀ ይሁን አላችሁ። የሚዋጋን የሰይጣን መንፈስ የወደቀ ይሁን። እንግዲያው እሱ ነው ጠላታችን። የሁላችሁ በሰው እያደረ ድንግል ማርያምን እንዲክዱ የሚያደርግ ወደው አይደለም፣ ታስረዋል። የታሰረ ሰው በቃ አለቀለት ነው። ወደው እኮ አይደለም። አሁን አንዳንድ ጊዜ ሊሞክሩ ይችላል። ቅዱስ የእግዚአብሔር ልጅ ብሎ በጌርጌሴኖን ኢየሱስ እንደጠራ ሴጣን ማርያምን እኛም እኮ እንወዳታለን፣ ማርያምን እኛም እኮ እናከብራታለን። ትውልድ ሁሉ ምን ይለኛል? በየቀኑ ነው ትውልድ ሁሉ የሚለው። አንድ መልአክ ገብርኤል፣ አንዲት ሴት ኤልሳቤጥ ብቻ አለችም የምታመሰግነኝ። ትውልዱ ትውልድ ናችሁ። መንፈስ ቅዱስ የሌለበት ድንግል ማርያምን ሊያመሰግን አይችልም። እግዚአብሔር ያላከው ድንግል ማርያምን ሊያመሰግን አይችልም። ለምን ሌሎች አያመሰግኗትም? እግዚአብሔር አላካቸው። እንደ ገብርኤል አልተላኩም፣ እንደ ዘካርያስ አልተላኩም፣ እንደ ኤልሳቤጥ አልተላኩም፣ እንደ ኤፍሬም አልተላኩም፣ እንደ ሕርያቆስ አልተላኩም፣ እንደ ጊዮርጊስ አልተላኩም፣ እንደ ነቢያት አልተላኩም፣ እንደ ሐዋርያት አልተላኩም። ስላልተላኩ ሊያመሰግኗት አይችሉም። ከዚህም ውስጥ ቅድም እንዳልኩ እንዳትነቀሉ ተጠንቀቁ። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል እንጂ ድንግል ማርያምማ እሷ ከሰማይ ከፍ ያለች ናት። እሷ ዳግሚት ሰማይ ናት። እሷ ልዩ ናት። መላእክት የሚንበረከኩላት እኮ ናት። ገብርኤል እኮ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ገብርኤል የሚሰግድላት ናት። ሰይጣን ግን የሚጠላት ናት። ኧረ መስቀል በእጃቸው ሰጣቸው። በሚካኤል ክንፍ ላይ እመቤታችንን ምስለ ፍቁር ወልዳ ሚካኤል ክንፍ ላይ ሳላ። ለዚህ ነው ሚካኤል ክንፍ ላይ ተስላለች የተባለው። ያን ይዘው፣ መስቀል ይዘው፣ ማርያምን ይዘው በሄዱበት ሰይጣን አፈረ ይላል። የዘላለም እፍረት ነው። ተመልከቱ። ድንግል ማርያም ማለት ይሆናል። ሰይጣን እሰር። አንተ ባታመሰግናት አንድ ሰይጣን፣ አንተ የወደክ መንፈስ፣ አንተ የአጋንንት ኃይል፣ አንተ ባታመሰግናት ልንገርህ፣ የጸናው ሚካኤል ያመሰግናታል፣ የቆመው ገብርኤል ያመሰግናታል። ኡራኤል ይሰግድላታል፣ ሱራፌል ይንበረከክላታል፣ ራጉኤል እመቤቴ ይላታል። እኛም እንጠራታለን፣ እመቤቴ እንላታለን። ክብርና ምስጋና ለእመቤታችን ይሁን። እንጠራታለን፣ ትውልድ ያመሰግናታል። ዛሬ የሚዋጋን ሰይጣን ነው፣ ሰዎች እንዳይመስሏችሁ።